ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ እጅግ በጣም ወሳኝ የሆነ ምርጥ application ይዤላችሁ መጥቻለሁ። Application ኑ ስም EaseUS RecExperts የሚባል application ነው። ይህ application የተለያዩ tutorial ኦችን ለመስራት screen record ለማድረግ የሚያገለግል application ነው። በጣም ተመራጭ የሚያደርጋቸው ነገሮች ምንም አይነት advertisement በውስጡ አይዝም። እንደገና የ time ገደብ ምንም የለውም። ሌላው ደግሞ በተጨማሪ ምንም አይነት watermark የለውም። የራሳችንን የፈለግነውን watermark ማስገባት የምንችልበት ምርጥ screen recording application ነው። ስለዚህ application ኑን ከማግኘት ጀምሮ እስከ መጨረሻ እስከ አጠቃቀሙ ሙሉ step በደንብ አሳያችኋለሁ። ስለዚህ ቪዲዮውን ሳታሳልፉ ወይም ደግሞ ሳታቆራርጡ በደንብ ተከታተሉኝ። እያንዳንዱን step አሳያችኋለሁ ማለት ነው። Download ለማድረግ ከታች description box ላይ link አስቀምጥላችኋለሁ። Link ኡን በመጫን ወደ Google Drive ይወስዳችኋል። ስለዚህ ከዛ ላይ ምን ማድረግ ትችላላችሁ? Application ኑን ማግኘት እና download ማድረግ ትችላላችሁ። Small size ነው፣ ብዙም data አይወስድም። ስለዚህ እሱን ካወረዳችሁ በኋላ እኔ ይኸው አውርጄ እዚህ ጋር desktop ላይ አስቀምጨዋለሁ ማለት ነው። ስለዚህ እሱን ከመጫኔ በፊት ግን መጀመሪያ የኮምፒውተሩን የ Windows security ምን ማድረግ መቻል አለብኝ? ማስቆም አለብኝ ማለት ነው። ስለዚህ እሱን ለማስቆም እዚች ላይ Window ብለን እንጽፋለን፣ or ደግሞ Window security ብለን ስንጽፍ ይመጣልናል። ስለዚህ ይኸው እዚህ ጋር መጥቶልኛል። እሱን click አደርጋለሁ። ከዛ በኋላ እዚህ ጋር virus and threat protection የሚለውን ምን ማድረግ መቻል አለብን? Turn off ማድረግ መቻል አለብኝ ማለት ነው። እኔ ጋር ይኸው አንዴ ምን ሆኗል? Turn off ሆኗል። እናንተ ጋር turn off ካልሆነ እዚች ጋር manage setting የሚለውን በመንካት እችኛዋን click በማድረግ ምን ማድረግ ይቻላል? Turn on or turn off ማድረግ ይቻላል ማለት ነው። ስለዚህ off እናደርገዋለን። Off ካደረግነው በኋላ application ኣችን ከዚህ ጋር እንመጣና right click ራሱ ላይ በማድረግ extract እናደርገዋለን። Extract እናደርገዋለን። Extract ካደረኩት በኋላ እዚህ ጋር ለማድረግ ምን ይጠይቀኛል? Password ይጠይቀኛል ማለት ነው። Password ኡን ደግሞ በቪዲዮ መሀል ላይ ስለምገልጽላችሁ ቪዲዮውን ምንም ሳታቆራርጡ በደንብ ተከታተሉኝ። እኔ password ኡን አሁን አስገብቼ ያለውን ነገር አሳያችኋለሁ። እንግዲህ password ኡን አስገብቻለሁ። ከዛ okay እለዋለሁ። Extract አድርጎ ከጨረሰ በኋላ ከፍትና ምን አደርጋለሁ ማለት ነው፣ እጭናለሁ ማለት ነው። Windows Defender ን ካላስቆማችሁ እዚህ ጋር ያለውን ፋይል ስለሚያጠፋባችሁ Windows Defender ን ማስቆም እንዳትረሱ። እዚህ ጋር setup ኡን double click በማድረግ install አድርገዋለሁ ማለት ነው። ቋንቋ ነው የሚያስመርጠኝ። ከዛ በኋላ ሁሉንም next next ለውና install የሚለውን እጫናለሁ። ከዛ ከጨረሰ በኋላ ምንድነው directly መክፈት የለብኝም። መጀመሪያ እዚህ ጋር fix የምትለው folder ውስጥ ያለውን file copy አድርጌ ወደ download ወዳረግንበት ወይም ደግሞ ወደ ጫንበት directory ስር ማስገባት መቻል አለብን ማለት ነው። እቺን finish እላትና Installation successful ይላል። ስለዚህ እችኛዋን እዘጋታለሁ። ይሄን ይመስላል እንግዲህ application ኣችን። So እሱንም አንድ ጊዜ ይሄንን ልዝጋውና fix እንዴት እንደማደርገው ላሳያችሁ ማለት ነው። Right click አደረግና file location ኑ የቱ ጋር እንደተጫነ እዚህ ጋር እንፈልጋለን ማለት ነው። So እዚህ ጋር መጣልኝ። ይኸውና እንደምታዩት የተጫነበት ቦታ መጣልኝ። ስለዚህ ይሄንን folder በመክፈት ከዛ እነዚህን ኮፒ አድርጌ ወይም ደግሞ እነዚህን ምን አድርጌ drag አድርጌ እዚህ folder ላይ አረጋቸዋለሁ ማለት ነው። Replace የሚለውን ነካና ይሄኛውን ካበራችሁ በኋላ continue ትላላችሁ። ስለዚህ ጨርሰናል ማለት ነው። ይሄንንም ይሄንንም መዝጋት እንችላለን ማለት ነው። እሺ ውድ ተመልካቾቼ፣ application ኑን download ካደረጋችሁት በኋላ ልክ እዚች ጋር እንደምትመለከቱት የ desktop icon ያስቀምጣል። ስለዚህ እሱን desktop icon ኑን double click አድርገን እንከፍተዋለን። ከከፈትነው በኋላ ምን ይመስላል የሚለውን አንድ ላይ እናያለን። ይኸው እንግዲህ እኔ ከፍቼዋለሁ፣ application ኑን ከፍቼዋለሁ። ስለዚህ እንዴት አድርገን ይሄን application መጠቀም እንችላለን የሚለውን አብረን እናያለን። ምንም አይነት step እንዳያመልጣችሁ በደንብ ተከታተሉኝ ቪዲዮውን፣ ምክንያቱም በጣም ደስ ደስ የሚሉ ነገሮች አሉት። እያንዳንዱን ለማየት እንሞክራለን ማለት ነው። የመጀመሪያውን እዚህ ጋር ስናይ record የምናደርገው screen ከሆነ፣ የኮምፒውተራችንን screen ከሆነ record የምናደርገው ይሄንን እንነካለን። ይሄን ስንነካ ልክ ይኸው እንደምትመለከቱት እዚህ ጋር በቀይ የሚያሳያችሁ ከዚህ ከጥግ እስከ ጥግ ያለውን screen record ላደርግ ነው የሚለውን ነው እየነገረን ያለው። ስለዚህ ከተስማማን በሱ እንቀጥላለን ማለት ነው። ካልሆነ ደግሞ ሌሎች ብዙ አይነት አማራጮች አሉ፣ እያንዳንዱን እናያቸዋለን። እዚች ጋር ስንመጣ ወደታች ያለችዋን እችን ስንነካት record የምናደርገው ምን ምን እንደሆነ እዚች ጋር መምረጥ እንችላለን ማለት ነው። እችን እናያታለን። ሌላው ደግሞ full screen ካልሆነ የምንፈልገው እዚች ጋር አማራጮችን በመንካት select region የሚለውን ነክተን የምንፈልገው ትንሽዬ region ከሆነ፣ ለምሳሌ እዚች ጋር ልክ እንደምትመለከቱት እችን part ከሆነ የምፈልገው click አድርገዋለሁ። ስለዚህ record ማድረግ እንዲጀምር ሳዘው እችን area ብቻ record ያደርጋል። ሌላውን ወደዚህ ያለውን part ምን አይልም ማለት ነው፣ record አያደርግም ማለት ነው። ሌላው ደግሞ ሁለተኛው የምናየው screen ኣችንን record ስናደርግ ማይክራፎኑን ምን አይነት እናድርገው የሚለውን ደግሞ ማየት እንችላለን። እዚህ ጋር ማይክራፎኑን የኮምፒውተሩን ማይክራፎን ወይም ደግሞ የ system ኡን ማይክራፎን ወይም ደግሞ system ውስጥ ያሉ ድምጾችን record እንዲያደርግ ከሆነ የምንፈልገው እዚች ጋር system sound የሚለው እንነካለን ማለት ነው። So እንደዚህ ሲሆን system sound ነው record የሚያደርገው። ከዚህ ከውጪ ያለ ምንም አይነት noise ም ሆነ ምንም አይነት እንትኖችን ድምጾችን አያስገባም ማለት ነው። እንደነገርኳችሁ እዚህ ስር ከሆነ ምንም አይነት ድምጾችን አያስገባም፣ ከውጭ ያሉ ድምጾችን ምንም አይነት ቢሆን አያስገባም ማለት ነው። ማይክራፎን የሚለውን ከነካን የማይክራፎኑን እንትን ድምጽ ነው የሚወስደው። ሌላው ደግሞ እዚሁ ላይ የ system ኡንና የእኛን ከውጭ ያለውን ድምጽ እንዲሰማ ወይም ደግሞ record እንዲያደርግ ከሆነ የምንፈልገው እዚህ ላይ እናደርገዋለን። የሁለቱንም ድምጽ የ system ኡ ላይ ያሉ ድምጾችንም፣ ለምሳሌ ቪዲዮዎች ብንከፍት የቪዲዮ ድምጽ ማለት ነው system ኡ ላይ ስላችሁ እነሱን እንደገና በተጨማሪ ከውጭ ያለውን ድምጽ ደግሞ እኩል አድርጎ ምን ማድረግ ይችላል፣ ማስገባት ይችላል ማለት ነው። እዚች ጋር ለምሳሌ እዚህ ጋር setting ኡ ጋር መጥተን የትኛው ድምጽ ከፍ ያለ የትኛው ድምጽ ደግሞ ዝቅ ያለ ይሁን የሚለውን እዚች ጋር ምን ማድረግ እንችላለን፣ መወሰን እንችላለን። የ system ኡ ድምጽ ከፈለግን እዚች ጋር መጨመርና መቀነስ እንችላለን። እንትኑን ደግሞ የማይክራፎን ከውጭ ያለውን ከሆነ የምንፈልገው እሱን በደንብ ከፍ ማድረግ፣ ያኛውን ዝቅ ማድረግ እንችላለን ማለት ነው። በዚህ አይነት መልኩ setting ኣችንን ምን ማድረግ እንችላለን፣ ማስተካከል እንችላለን ማለት ነው። ሌላው ካሜራ፣ ኮምፒውተራችን ካሜራ ካለው ወይም ደግሞ ሌላ external ካሜራ attach ካደረግን፣ connect ካደረግን የእሱን ምን ማድረግ እንችላለን፣ record ማድረግ እንችላለን። ይሄ ደግሞ በጣም ደስ የሚለው ነገር እሱን ካሜራችንን በመጠቀም የተወሰነች ቦታ ላይ ለምሳሌ እዚች ጋር የካሜራውን እይታ እዚች ጋር እንዲቀመጥ አድርገን እዚች ጋር የምንሰራውን ስራ ደግሞ ማሳየት እንችላለን ማለት ነው። ሌላው ደግሞ record ማድረግ ስንፈልግ እዚች ጋር ያልኳችሁን ካስተካከለን በኋላ ለምሳሌ እዚች ጋር full screen እንዲሆን ካረኩኝ፣ ከዛ የ system ኡን እንትን record እንዲያደርግ ካረኩኝ በኋላ ምንድነው የምለው? እችኛዋን click ነው ማድረገው፣ record የምትለዋን click ነው ማደርገው ማለት ነው። ሌላው ደግሞ እዚች ጋር የተቀመጡ ነገሮች አሉ። Record ያደረግናቸውን ዝርዝሮች ማግኘት ከፈለግን እዚህ ጋር በመንካት እዚህ ጋር record ያደረግናቸውን ዝርዝሮች ያሳየናል ማለት ነው። So እዚች ጋር play ብንለው ምን ይላል? Play ያደርግልናል ማለት ነው። እዚሁ zip file ማድረግ እንችላለን ወይም compress ማድረግ እንችላለን፣ edit ማድረግ እንችላለን። የተወሰኑ ቦታዎችን ማንፈልጋቸው ቦታዎች ካሉ መቁረጥ እንችላለን በቀላሉ ማለት ነው። ሌላ application ኦችን ሳንጠቀም እዚሁ ማስተካከል የምንችልበት በጣም ደስ የሚል application ነው። ሌላው ማንፈልገው ከሆነ እዚህ ጋር delete የሚለውን ምልክት በመንካት ምን ማድረግ እንችላለን? ማስወገድ እንችላለን ማለት ነው። ሌላው ደስ የሚለው ደግሞ part ምንድነው? Watermark መስጠት እንችላለን። ለምሳሌ እዚህ ጋር no watermark፣ no default watermark አስቀምጥ ነው የሚለው። የራሱ default watermark አለ። እሱን እንዲገባ ወይም እንዳይገባ ማድረግ እንችላለን። እዚች ጋር ብንመጣ image watermark image ማድረግ እንችላለን። እዚች ጋር image የራሳችንን image select አድርገን ከስር ማስቀመጥ እንችላለን ማለት ነው፣ ከ screen ስር። ሌላው እዚች ጋር እኔ እንዳደረግኩት ምን ማድረግ እንችላለን? ጽሁፎችን watermark text ኦችን ማስቀመጥ እንችላለን። Text ኡን መጻፍ ከፈለግን ያው እዚች ጋር watermark text ኡ እዚች ጋር ለምሳሌ ጽፌዋለሁ። ቁሪቲዩብ ብዬ ነው እንግዲህ የጻፍኩት። ባስቀመጥኩት ቦታ ላይ ቪዲዮ ላይ ሁሉ ይኖራል ማለት ነው። ይሄ watermark ማለት ነው። So size ኡን እንደፈለግን ምን ማድረግ እንችላለን? Adjust ማድረግ እንችላለን። ለምሳሌ እዚህ ጋር ብንነካው ምን እንደሚሆን አብረን እናያለን ማለት ነው። ለምሳሌ size ኡን ልቀንሰው ብል፣ color ኡን ልቀይረው ብል፣ የ font type ኡን እዚች ጋር ልምረጥ ብል እችላለሁ ማለት ነው። So እዚች ጋር ለምሳሌ size ኡን የተወሰነ እኔ ልቀንሰውና ላስቀምጠው በዚሁ ለምሳሌ 12 ላድርገው። ይሄን ይመስላል። 12 ብዙም አይታይም። ስለዚህ 16 ላድርገውና okay ብዬ እወጣለሁ ማለት ነው። So ቪዲዮ ላይ በቀኝ corner ላይ ምን ይኖራል ማለት ነው? ይሄ ቁሪ ቲዩብ የሚለው ሁል ጊዜ ይኖራል ማለት ነው። እዚች ጋር okay ብለን ምን ማድረግ እንችላለን? መውጣት እንችላለን ማለት ነው። So በጣም ደስ የሚል feature ነው። ይሄን application ብትጠቀሙት በጣም ደስ ብሏችሁ ምንም የሚያቋርጠው ነገር የለም። ደቂቃዎች አይሰጥም። የፈለጋችሁት ያክል record ማድረግ የምትችሉበት application ነው። Watermark የራሳችሁን መስጠት ትችላላችሁ። የእሱ የግድ የሆነ watermark የለውም ማለት ነው። ለምሳሌ እኔ አሁን record እያረኩበት ያለው application ይሄ ስለዚህ ላስረዳችሁ ስለሆነ በሌላ application ነው፣ በዚህ application ነው record እያደረኩት ያለሁት። ስለዚህ የእሱ watermark ይኸው እዚች ጋር እንደምታዩት እዚች ጋር ተቀምጧል ማለት ነው። ሁል ጊዜ ይሄን ሳልፈልግ ምን ይኖራል ይቀመጣል ማለት ነው። ስለዚህ እንደዚህ እንዳይሆንባችሁ ይሄ አይነተኛ የሆነ መፍትሄ ነው፣ በነፃ የምናገኘው ስለሆነ ማለት ነው። ለምሳሌ ይሄኛው ከ5 ደቂቃ በላይ record ማድረግ ስፈልግ ምን ይላል ማለት ነው? ከ5 ደቂቃ በላይ record ማድረግ ስፈልግ መግዛት አለብኝ ማለት ነው። So ሳልገዛ በነፃ ይሄንን application እየተጠቀምኩ ነው እንድጠቀም አስገድዶኛል ማለት ነው። ምክንያቱም ቪዲዮቼ ከ5 ደቂቃ ስለሚበልጡ ማለት ነው። So በዚህ አይነት መልኩ መጠቀም ትችላላችሁ። ሌላው እዚች ጋር setting ኦች አሉት። በጣም ደስ የሚለው setting ኦችን ምን ማድረግ እንችላለን? ማስተካከል እንችላለን ማለት ነው። ለምሳሌ video type ኡ ምን አይነት ይሁን የሚለውን እዚች ጋር መምረጥ እንችላለን። ደስ ያለን የ video type መምረጥ እንችላለን። የምንፈልገው አይነት ኦዲዮውን እንደዛው quality ው ምን አይነት ይሁን የሚለውን ማድረግ እንችላለን። Mouse ኡን ስናንቀሳቅሰው ምን አይነት ምልክት እንዲኖረው፣ click ስናደርግ ምን አይነት ምልክት እንዲኖረው የሚለውን ማስተካከል እንችላለን። ሌላው ደግሞ key ዎች አሉ። Hot key የምንላቸው ለምሳሌ function key፣ F key ዎች ሊሆን ይችላሉ። የመሳሰሉትን ምን ማድረግ እንችላለን? እዚች ጋር ማየት እና ማስተካከል እንችላለን። እዚች ጋር ለምሳሌ customize ማድረግ እንችላለን።
የሆነ region ላይ customize አድርጌ record ማድረግ ብፈልግ እዚች ጋር F6ን ብነካ፣ stop ለማድረግ ወይም ደግሞ start ለማድረግ F7 ብነካ፣ ይኸው እዚች ጋር እንደምታዩት እያንዳንዱን ነገር ማስተካከል ማየት እንችላለን ማለት ነው። ሌላው በተረፈ ደግሞ screenshot ማድረግ እንችላለን። እዛው record እያደረግን screenshot ማድረግ እንችላለን። So እንዴት እንደሆነ እሱኛም እዚህ ጋር ሁሉንም ነገር ምን ማድረግ እንችላለን፣ ማየትና ማስተካከል እንችላለን በዚህ application አማካኝነት ማለት ነው። ስለዚህ ጓደኞቼ ይህንን application አውርዳችሁ link አስቀምጥላችኋለሁ። ከታች ባስቀመጥኩላችሁ link አማካኝነት አውርዳችሁ እንድትጠቀሙ እጋብዛችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ ስለተከታተላችሁኝ። Subscribe ማድረግ እንዳትረሱ። መልካም ጊዜ።